ጉዳይ ግን እዛ ሃይማኖታዊ ነገር የምንፈጽም እኛ ብቻ ነን። ሌላ የሃይማኖታዊ ስራ፣ የሃይማኖታዊ የጸሎት እንደዚህ አይነት ቤት ሀገር ኢትዮጵያ እኮ ሰፊ መሬት አላት። እኛ ኢትዮጵያውያንን አይደለም ሌላውን የሚበቃላት መሬት ማይጠፋ፣ ቦታ ማይጠፋ፣ ለምን እዚህ ሌላ ቦታ መፈለግ ይቻላል፣ ማሳመር ይቻላል፣ መስጠት ይቻላል። ይሄ የኔ የግሌ ነው፣ የግሌ ነው። ከዚህ ውጪ ይሆናል ብዬ አልገምትም። እና ስለዚህ እንዴት ነው ወደፊት ግን በጋራ የምንጠቀመው የሚለው ቁጭ ብለን የምንነጋገረው ነገር ይኖራል። እስካሁን ድረስ ይሄንን ጉዳይ ላይ እርግጥ ገና ወደ እድሳት ሲገባ ቤተ ክርስቲያኒቱ የተዋዋለችው ውል የአዲስ አበባ ከተማ መስተዳድር ኢንጂነር ታከለ ኡማ የፈረሙበትና ቤተ ክርስቲያን የፈረመችበት ሰነድ አይቻለሁ። ጥሩ ነው። የቤተ ክርስቲያን መብት ያስከበረ ነው። በጣም ምንም እንከን የለሽ ነው እሱ። ስለሱ እሱ እንዴት ይፈጸማል የሚለው እናያለን። ምንድነው ግልጽ ጥቅለል ያለ ነገር የቤተ ክርስቲያኒቷ መብቷ እንደማይነካ፣ ስምም እንደማይቀየር፣ ከድሮ የበለጠ እንደምትጠቀምበት፣ ምንም ወጪ የማትጠየቅ መሆኑን እና የመሳሰሉት መብቷን የሚያረጋግጥ ነገር ነው እዛ ሰነድ ላይ ያለው። እንዳውም ከዛ ሰነድ በላይም ይደረግላታል እንጂ ያ ሰነድ ላይ የተቀመጠው ትነጠቃለች የሚል እምነት የለምና ስለዚህ በዚሁ እንዲ